እርግጠኛ ነኝ የሁሉም ሰው ልዩነት የሚለውን ሀረግ በራሱ መንገድ ሰምተሃል። አንዳንዱ ትልቅ ጥንካሬ ሊኖረው ይችላል፣ ሌሎች ደግሞ የማይታመን ተሰጥኦ አላቸው። አንዳንዶች ደግሞ እብድ ይመስላሉ። ነገር ግን በዚህ ቪዲዮ ላይ ያሉት ግለሰቦች 10 የዓለም ብርቅዬ ሰዎች ናቸው። ለቻናሉ አዲስ የሆናችሁ ወይም ደግሞ ይህን ቪዲዮ ለመጀመሪያ ጊዜ ያገኛችሁ ሰዎች ካላችሁ subscribe እና የደወል ምልክቷን መጫን እንዳትረሱ። ወደ ዛሬው ቪዲዮ ልግባ። አንደኛ፣ ኖራሊ ክራፓ የጡብ ጭቃ መብላት ሱስ የተጠናወተው ሰውዬ ሲሆን እነዚህ ነገሮች እብደት የጀመረው ገና በ10 ዓመቱ ነበረ እና እነሱም መብላት ከጀመረበት ጊዜ አንስቶ ምግቡን ማቆም አልቻለም። በአንድ ቀን አንድ ጡብ እየመገቡ እስከ 2 ኪሎ ግራም ድረስ ጠጠርና ጭቃ ይደርሳል። ጥብስና ዶሮ ቢሰጡት እንኳን አሻፈረኝ አለ። ምግቡንም በምንም አላቆምም ብሏል። ተጨማሪ ገቢንም ያገኛል። በየሳምንቱ ተሰጥኦውን በሰዎች ፊት ለቤተሰቦቹና ለጓደኞቹ በማሳየት እነዚህ ነገሮች መብላትን አላቆምም ብሏል። ከ50 ዓመት በላይ በዓለም ትልቁን እጆች ይዘህ ስትኖር እያንዳንዱ ክንድ 1.5 ድንጋይ ወይም 21 ፓውንድ ይመዝናል። እጆቿ በጣም ከባድ ስለሆኑ ማበጠር እንኳን ከባድ እንደሆነባት ትናገራለች። ጸጉሯንና እንደ ልብስ መልበስ ያሉ ቀላል ስራዎችንም ማድረግ ተስኗት 20 ዓመታትን ሙሉ በድብቅ ቤት ያሳለፈችው የውጭ ዓለም እንዳያያት ባለመፍቀድ ነው። ነገር ግን ወላጆቿ ሲነግሯት በመጨረሻ ወጥታ ራሷን ለማሳየት ተገደደች። ምክንያቱም እሷ ቤተሰቦቿን ለመርዳት ስራ ከመጀመር ውጭ ሌላ አማራጭ ስላልነበራት ብዙም የስብ ክምችት ትከሻዋ ላይ ጣቶቿን እንዲከፈሉ የሚያደርግ ህመም ገጥሟታል። እና ምንም እንኳን ለመላው ዓለም የመጡ ዶክተሮች ለመርዳት ቢሞክሩ እንዳለመታደል ሆኖ ለችግሯ ብቸኛ መፍትሄ ሁለቱም እጆቿን በቋሚነት ካላስወገዱ ሊንቴት ወሎር syndrome ያለባት ልጅ ውስጥ ይገኛል ይላሉ። ሙሉ በሙሉ ከመጠን በላይ በጸጉር ተሸፍኗል። ነርሶች ሲወለድ በመጀመሪያ ሲያዩት በጣም ደነገጡ። እናም ዶክተሩ እንዲመረምሩት አደረጉ። ነገር ግን ምንም የሚያስጨንቅ ነገር እንደሌለና ሁሉም ነገር መላጨት አለበት አለ ዶክተሩ። የዚያን ያህል ቀላል አልነበረም። ምክንያቱም ጸጉሩን በተላጨ ቁጥር እንደገና በፍጥነት ያድጋሉ። እስካሁን ድረስ ለማስወገድ ብዙ የተለያዩ ሕክምናዎችን ሞክረዋል። ነገር ግን ምንም አልሰራም። ሌሊት በሰዎች ሁል ጊዜ ይጨቆናል። እናም የዕለት ተዕለት ፈተናዎች አሉት። ከህመሙ ጋር አብሮ መኖር በጣም የከበደው ይመስላል። ምግብ በሚመገብበት ጊዜ ጸጉሩ ያለማቋረጥ ወደ አይኑና ወደ አፍንጫው ይገባል። እናም አንድን ጊዜ መተንፈሻ ችግር ያጋጥመዋል። ምንም እንኳን ለ genetic mutation ምንም አይነት መድኃኒት ባይኖረውም በብሩህ ተስፋ ይኖራል። እናም እንደሌላው ሰው አንድ ቀን መደበኛ ኑሮን እንደሚኖርም ህልም አለው። ጽዮን ክላርክ በሁለት እጆቹ የተወለደ ሲሆን ያለ እግርም ነበር የተወለደው። ይህ በሽታ ሲወለዱ ከ100,000 ህጻናት መካከል አንዱን ይጎዳል ሲል ተነግሯል። የሳይንስ ምሁራኖች ይህንን ስሜት ለመስማት የተጠቀመበት ሲሆን ሁለተኛ ክፍል እያለ ማድረግ የሚፈልገውን ነገር ለማድረግ ትግል የጀመረው ከዛም በትጋትና በሙከራ ከስህተት ለመማር አመታትን አሳልፏል። በቤቱ ጠቃሚ ነገሮችን ለማሸነፍ ገላውን ተጠቅሞ ከአንዱ አሳዳጊ ቤት ወደ ሌላኛው አሳዳጊ ቤት እየተሸጋገረ ሳለ ክሊምበር የምትባል ሴት ወስዳ ለልጁ አስፈላጊውን ፍቅርና ድጋፍ እስክትሰጠው ድረስ ህይወቱ ሙሉ ተዋጊ ነበረ። እርሱ ያለማቋረጥ የመገዳደር ብቃቱን የዓለም ክብረ ወሰን እንዲመዘገብ ረድቶታል። ይህ ሪከርድ በሁለት እጆቹ 4.78 ሰከንድ በሆነ ጊዜ የመራመድ ሪከርድ ነው። ሁሉንም በቃ ብላ ሚሼል 18 ብስክሌት፣ 15 የገበያ ጋሪ፣ 7 ቲቪ እና 500 ሜትር የብረት ሰንሰለት፣ ሌላም ሌላም ነገር። ትልቁ ስራው ሙሉ በሙሉ ሴሴና አውሮፕላንን መመገብ ነበረ። ይህ ሁሉ የጀመረው ገና በልጅነቱ ነው። የመጠጥ መስታወት ሰበረ። ነገር ግን በቆሻሻ ውስጥ ከማስወገድ ይልቅ የተሰባበሩትን ቁርጥራጮች መብላት ሲጀምር ነው። የባሰ አታምጣ ትላለች አያቴ። በጣም የሚገርመው ላቲቶ በባለሙያዎች ከተመረመረ በኋላ ምንም አይነት ጉዳት አልደረሰበትም። ይህ ሰው በአማካኝ ከሰው የበለጠ ጨጓራና አንጀት እንዳለው ባለሙያዎች ተናግረዋል። ይህ ሰው በ38 ዓመት ውስጥ 809 ብረት እንደበላም ይገመታል። ማንዲ እግሮቿ እድገታቸው እንዲያቆሙ በሚያረጋቸው በጣም አልፎ አልፎ በሚከሰት Proteus syndrome በሚባል በሽታ ትሰቃያለች። 140 ኪሎ ግራም ይመዝናል ብላለችም። ማንዲ ካልጋ ውስጥ በልጅነቷ ሙሉ ምርመራ ታረግ ነበረ። ነገር ግን ዶክተሮች ያለችበት ሁኔታ ላይ ምን ማድረግ እንዳለባቸው ሊያውቁ አልቻሉም። ስለዚህ በየ7 ዓመቱ እግሮቿ እንዲያስወግዱ ጥያቄ ያቀረቡ። ሁለቱም እግሮቿ ተወግደዋል። ነገር ግን እንደ መራመድና መሮጥ ያሉ የዕለት ተዕለት እንቅስቃሴዎችን ማድረግ ስለምትችል ወላጆቿ በ19 ዓመቷ በዛ መንገድ ላለመሄድ ወሰኑ። በ19 ዓመቷ እግሮቿ ላይ የከንፈር ቅባት ሰሩ። ነገር ግን ያ ትልቅ ስህተት ነበረ። ምክንያቱም ማንኛውንም ነገር ትናገራለች። መጀመሪያ ላይ እግሯ የሰፋ ችግር ብቻ ሳይሆን እግሯ ወደ ኋላ ይጎትታት እንደነበር ትናገራለች። የመጀመሪያው ሰሞን ላይ የአከርካሪ አጥንቷን በጣም እንደሚያማትም ተናግራለች። ማንዲ እንደ ሻይ ማፍላት ያሉ ቆመው የሚሰሩ ስራዎችንም መስራት እንደሚሳናት ትናገራለችም። ቫሌሪያ ሉቺያንቮ በእውነተኛ ህይወቷ ባርቢን አሻንጉሊትን ትመስላለች።
ከባርቢ አሻንጉሊት ጋር መጫወት ፈልጋ አላደገችም። አንድ ለመሆን የፈለገችበት አባዜ ብዙ የሚዲያ ሽፋንንም አግኝታለች። ከ1.2 ሚሊዮን በላይ ተከታዮች በኢንስታግራም ላይ አፍርታለች። ግን አመቱን ሙሉ ያንን መልክ ለማሳካት የፕላስቲክ ቀዶ ሕክምና አድርጋለች የሚል ክስ ቀርቦባት ነበረ። ነገር ግን ሁሌም ትከዳለች። በየቀኑ አንድ ሰዓት ተኩል ለሚፈጅባት ሜካፕ ማሻሻያዎቿ ያንን የባርቢ ምስል ለማሳካት ሁሌም ፈሳሽ አመጋገብ ላይ እንደምትቆይና የሰውነት አካሏን ለመጠበቅ ተራራ መውጣት ቢሆን እንደምትጠቀም ትናገራለች። የሰው ብርሃን አምፖል ትልቅ የሆነ ዝነኛ ሰው ነው። ምክንያቱም ባሳለፍነው ዓመት ምንም አይነት የኤሌክትሪክ ንዝረት እንደማይሰማው ስለሚያውቅ በመንደራቸው ከ60 በላይ አባወራዎችን በኤሌክትሪክ ችግር ረድተዋል። በመጀመሪያ ይህ ነገር የጀመረው በባዶ እጁ ነገሮችን ሲያስተካክል ከ250 እስከ 300 ቮልት የሚደርስ ኤሌክትሪክ እየሞከረ ነበረ። ነገር ግን ምንም እንዳልተሰማው ሲያውቅ ነገሮችን ወደ ሌላ ደረጃ ለመግፋት ወሰነ። ትልቅ ወደሆነ ሜዳ የኤሌክትሪክ ገንዳ ላይ ወጥቶ 11,000 ቮልት የሚሸፍንም ሽቦ ነካ። ነገር ግን እስካሁን ምንም አልሆነም። እንዴት ይህን ማድረግ እንደቻለ ምንም አይነት ማብራሪያ የለም። ነገር ግን የእግዚአብሔር ስጦታ ነው ይላል ጳውሎስ ጋሪሰን። ከሁሉም በላይ ጳውሎስ የፀሐይ መነጽር ማድረግ አያስፈልገውም ነበረ። እንደ arthritis ያሉ ሌሎችንም ችግሮችንም ፈውሷል። የቀድሞ ሚስቱም ያንን ነገር ጠጥታ ነበረ። ነገር ግን ቆዳዋ ጤናማ ሆኖ ቆይቷል። ምክንያቱም በቀጥታ መድኃኒቱ ወደ ፊቷና ወደ ሰውነቷ ስለተቀበላት ነበረ። እኔ በበኩሌ በጣም ያስገረመኝ ሚሼል ሊቲቶ ነው። ለእናንተስ ሀሳብ አስተያየታችሁን በ comment section ላይ ያስቀምጡልኝ። እስከዛው ባላችሁበት መልካም ጊዜ።